እኔ ጥላሁን ተስፋዬ እባላለሁ። በአዲስ አበባ ዩኒቨርሲቲ የተፈጥሮና computational science ኮሌጅ የኒውክሊየር ፊዚክስ መምህር ነኝ፣ associate professor ነኝ። ዛሬ እዚህ ያቀረብነው presentation ም የኒውክሊየር ጉልበት ምንድን ነው፣ ኒውክሊየር ጉልበትን መጠቀም የምንገኝበት ደረጃ እንዴት አይነት ነው፣ ከሁሉ በላይ ደግሞ የኒውክሊየር ጉልበት ያስፈልገናል ወይ የሚለውን ወደ public discussion ለማምጣት ነው። የኒውክሊየር ጉልበት የሚባለው በአጠቃላይ ከ atomic nucleus ውስጥ በጨረራ፣ በቅንጣት ወይም በሁለቱም መልክ የሚወጣ የጉልበት አይነት ነው። ይህ የጉልበት አይነት በተለያዩ ሁኔታዎች ለተለያየ ጥቅም ሊውል ይችላል። የመጀመሪያውና ዋነኛው የኤሌክትሪክ ኃይል ለማመንጨት ሊውል ይችላል በ power reactor ውስጥ። መልሱ አዎን ነው። በሁለት ምክንያቶች። የመጀመሪያው በጣም በ hydroelectric power ላይ heavily dependent ነን። በከፍተኛ ሁኔታ በ hydroelectric power plant ኦች ላይ፣ በግድቦች ላይ የሚመነጭ ኤሌክትሪክ ነው ኢትዮጵያ ውስጥ በብዛት ስራ ላይ እየዋለ ያለው። ይሄ እንግዲህ 2 ወይም 3 ዓመታት ድርቅ ቢያጋጥም የሚያጋጥመን ችግር የኤሌክትሪክም ጭምር ነው የሚሆነው። ስለዚህ የኤሌክትሪክ የኃይል አማራጮቻችንን ማስፋት ያስፈልጋል። በዚህ justification nuclear power plant ኢትዮጵያ ውስጥ ቢኖር የኃይል አማራጮችን ያሰፋል። ሁለተኛው ምክንያት ከ nuclear power plant ጋር የሚመጣ ሰፊ የስራ እድል አለ። ሰፊ የቴክኖሎጂ መተዋወቅ አለ። ሌሎች ሴክተሮችን ከግብርና ጀምሮ እስከ ሕክምና የመሳሰሉትን ሴክተሮች ያግዛል። ለግብርና ለምሳሌ hydrology ላይ ውሃን በማሰስ፣ የከርሰ ምድር ውሃን በማጥናት፣ ግብርና ላይ የምግብ በማጭረር የግብርና ምርቶች shelf life ረጅም እንዲሆን በማድረግ፣ የአፈር ልምላሜን፣ በግብርና ላይ የሚሰሩ ምርምሮችን በጨረራ ቴክኖሎጂ በመደገፍ ግብርናን ያዘምናል፣ ግብርናን ይደግፋል። ስለዚህ የኒውክሊየር ቴክኖሎጂ በሕክምናም ብትመለከተው ከምርመራ ጀምሮ እስከ ፈውስ ድረስ አስተዋጽኦ አለው። እንደሚታወቀው የካንሰር ሕክምና አንዱ የጨረር ቴክኖሎጂ ነው። የጨረር ቴክኖሎጂ ደግሞ የ isotope production ቴክኖሎጂ ይፈልጋል። ይህንን ስንመለከት የኒውክሊየር ቴክኖሎጂ መምጣትና በስፋት በሀገሪቱ ውስጥ መናኘት ያለበት ጉዳይ ነው። በሰፊው በሕዝብ መካከል የሚታየው በጣም የተጋነነ ስጋት በመረጃዎች፣ በቁጥሮች፣ በአሃዞች አስደግፎ ለመግለጽ ሙከራ ተደርጓል እና እንደ ማንኛውም ኢንዱስትሪ የራሱ የሆኑ risk ኦች አሉት። ነገር ግን ከሌሎች ኢንዱስትሪዎች ሁሉ በተሻለ ሁኔታ ጥብቅ የሆነ የቁጥጥር አካሄድ ያለበት ኢንዱስትሪ ስለሆነ የተሻለ የ safety record እንዳለውም ለማሳየት ተሞክሯል። ስለዚህ ኒውክሊየር ቴክኖሎጂና ሳይንስ ለኢትዮጵያ ቅንጦት አይደለም፣ ያስፈልገናል። እንዲያውም የዘገየ ጥረት ነው የሚሆነው። የኒውክሊየር ቴክኖሎጂ በስራ ላይ ሲውል ለአጥፊነቱ risk ተወስዶ ነው በሚለው አልስማማም። ጥፋቶች እንዳይከሰቱ አስፈላጊው የ quality assurance mechanism በቦታ ተቀምጦ ነው ኒውክሊየር ሳይንስና ቴክኖሎጂ ስራ ላይ የሚውለው። ስለዚህ risk ወስደን አይደለም የኒውክሊየር ቴክኖሎጂን የምናመጣው። የሚያስፈልገውን ጥንቃቄ ልክ ቤታችን እሳት ስናነድ እሳት ቤንዚን አጠገብ እንዳይነድ፣ እሳት ተቀጣጣይ ነገሮች ጋር እንዳይሆን እንደምንጠነቀቀው ሁሉ ይሄኛውም ጥንቃቄ ተደርጎ ስራ ላይ ቢውል ጠቀሜታው በብዙ ሺህ እጥፍ ይልቃል ከሚያስከትለው ጉዳት በላይ። እና የኒውክሊየር ቴክኖሎጂን እኛ አሉታዊ ጎኑን በማስተማር፣ በመረጃና በማስረጃ በማሳመን፣ ሁለተኛ scientifically literate የሆነ ማህበረሰብ በመፍጠር፣ መሰረታዊ የሆነ የሳይንስ ግንዛቤ ያለው ማህበረሰብ በመፍጠር ነው combat ማድረግ የሚቻለው። የትም አገር ስጋት ያላቸው ሰዎች አሉ።
ነገር ግን ይሄ ነገር በአብዛኛው ማህበረሰብ ዘንድ ተቀባይነት ስላለው ብዙ ሀገሮች ይህንን energy exploit ያደርጋሉ። እና እኔ ጉዳዩ የሚመስለኝ ህልም ተፈርቶ ሳይተኛ አይታደርም አይነት ነው የሚመስለኝ። ማስተማር አለብን፣ የሚደረጉ precautions ማድረግ አለብን። የሚገኘውን ጥቅሞች ደግሞ በኢንዱስትሪ ብትል፣ በግብርና ብትል፣ በሕክምና በመሳሰሉት ሁሉ መጠቀም ደግሞ የግድ ነው። የኢትዮጵያ ሳይንስ አካዳሚ ያደረገው ነገር በጣም በጣም ትክክል ነው። አንድ ተቋም ነው። ሳይንስን promote ማድረግ እንደ mission የወሰደ ተቋም ስለሆነ ይህን ማድረጉ ያስመሰግነዋል። ነገር ግን እንዲህ አይነት ነገሮች በአንድ ተቋም ብቻ ለ120 ሚሊዮን ሕዝብ መድረስ የሚቻል አይመስለኝም። ለምሳሌ የኢኖቬሽንና ቴክኖሎጂ ሚኒስቴር መስሪያ ቤት፣ ቀድሞ የሳይንስና ቴክኖሎጂ መስሪያ ቤት የሚባለው፣ የሳይንስ አህዝቦት ክንፍ ነበረው። ምንድን ነው? ሳይንስን popularize ማድረግ፣ በሳይንስ concept ኦች ላይ ህዝቡ ተገቢ መረጃዎችን እንዲያገኝ፣ የሚወስዳቸውን አቋሞች በተአማኒ መረጃ ላይ እንዲመሰርት ለማድረግ mission ያለው የሚኒስቴር መስሪያ ቤት ነው የሚመስለኝ። ከኢትዮጵያ ሳይንስ አካዳሚ በተጨማሪ ይህንን ነገር መስራት ያለበት ይመስለኛል። ሌላ የትምህርት ተቋማት ናቸው። All the way from university to school, primary school level በትምህርት ቤት የሳይንስ ትምህርት ይሰጣል። የሳይንስ ትምህርት scientifically literate የሆነ society ለመፍጠር መሰረታዊ ነገር ነው እና ሳይንስ የምናስተምረው fact ኦችን፣ ቁጥሮችን፣ ታሪኮችን ተማሪዎች እንዲሸመድዱ ብቻ ሳይሆን በዕለት ከዕለት ሕይወታቸውም ሳይንሳዊ attitude እንዲኖራቸው ለማገዝም ጭምር ስለሆነ የትምህርት ተቋማት በትምህርት ሚኒስቴር ስርም ያሉ በከፍተኛ ትምህርትም ስር ያሉ ቢሆኑ አዲሱ ትውልድ ላይ መስራት አለባቸው። ሁሉም አካላት በዚህ ጉዳይ ላይ ሚና ያላቸው ይመስለኛል። ቤተሰብም ቢሆን በቤተሰብ ደረጃ ምንድን ነው የሚወራው ቤት ውስጥ? ሚዲያዎቻችን ለምሳሌ ስንት ሚዲያዎች ለሳይንስ ትምህርት ትኩረት ይሰጣሉ? ኢትዮጵያ ውስጥ ከሚተላለፉ ሚዲያዎች ምን ያህሉ የሳይንስ ፕሮግራም አላቸው? ይሄ በጣም በዝቅተኛ ደረጃ የሚገኝ ነገር ነው። የመንግስት ሚዲያዎች ሳይንስን ከፍለው ማሰራት አለባቸው። እየነገዱ ማትረፍ ብቻ ሳይሆን መልሶ ለህብረተሰቡ የሚሰጡት ነገር በዚህ አይነት መልክ መከናወን አለበት። የሳይንስ ፕሮግራም ነጋዴ ስፖንሰር ሊያደርገው አይችልም። ሚዲያዎቻችን ራሳቸው ከፍለው፣ የውጮቹ እነ ቢቢሲ የመሳሰሉት እንደሚያደርጉት ከፍለው ሳይንስን popularize ማድረግ አለባቸው። የሳይንስ አካዳሚ ይህን ጉዳይ ለሚዲያዎች አስጩሆ ማሰማት አለበት። አንዳንድ የመንግስት ሚዲያዎች የሳይንስ ፕሮግራም ለማቅረብ ይከፈለን የሚሉ ናቸው። ይሄ በጣም የሚያሳዝን ነገር ነው። የሳይንስ ፕሮግራም እንዲኖራቸው መገደድ አለባቸው። መንግስት በጀት እስከመደበላቸው፣ ሰራተኛ እስከቀጠረላቸው፣ በህዝብ ታክስ የሚተዳደሩ እስከሆኑ ድረስ ሳይንስ ላይ መስራት አለባቸው።